ስለዚህ እኔ አሁን በተከፈተ አየር ውስጥ ነው የእግዚአብሔርን ቃል share ላደርጋችሁ ዛሬ በዚህ ስፍራ ያለሁት። ነገር ግን ከመጀመሪያ በፊት ግን ቀኑን ስቆጥረው ዛሬ የዓመቱ የመጨረሻው እሁድ ነው እና ወንድ ልጄ ምን አለ፣ በቃ ለ decade፣ ለዚህ ላለፈው decade ትምህርት ጨርሻለሁ አለ። እና አንድ decade በፊታችን ወደ ኋላችን ዘግተናል። አሁን ደግሞ ሌላ የሚቀጥል decade ከፊታችን አለ ማለት ነው። መዝሙረ ዳዊት ላይ እንደዚህ ይላል። እኔ መጀመሪያ በእንግሊዘኛ አነብላችኋለሁ። መዝሙረ ዳዊት 90:12 ላይ፣ ከዛ በኋላ በአማርኛም ደግሞ አነብላችኋለሁ። So teach us to number our days that we may apply our heart unto wisdom። በአማርኛ ጥሩ አልተተረጎመም። ነገር ግን እኔ በራሴ ትርጉም ተረጎምኩትና በልባችን ጥበብን እንድንማር የቀኖቻችንን ብዛት መቁጠር አስተምረን ይላል። ከላይ ያለውን ክፍል ስታነቡት የሰው ልጅ ቢበዛ 70 ዓመት ነው፣ ቢበዛ 80 ዓመት ነው። ከዛ በላይ ግን ትርፉ ድካም ነው ይላል። እና ለቀሩት ነገሮች ግን በልባችን ጥበብን እንድንማር ቀሪውን ቀኖቻችንን መቁጠር እንድንችል አስተምረን። Teach us to number our days that we may apply our heart unto wisdom ይላል። የኔና የእናንተ ዕድሜ ወደ ኋላ ስታዩት አሁን ነገን ስበን ዛሬ አናመጣው። ከዚህ በኋላ ወደፊት መሄድ አለብን። ወደፊት ደግሞ ለመሄድ ትላንትና እግዚአብሔር ያደረገልንን መልካሙን ነገር እያሰብን ወደፊት ደግሞ የሚጠብቀንን ኢየሱስ ክርስቶስን እየተመለከትን ቀኖቻችንን መቁጠር እግዚአብሔር ያስተምረን። ይህንን ካልኳችሁ በኋላ ዘፍጥረት 18 ቁጥር 14 ቁጥር 10 ላይ እግዚአብሔር ወደ አብርሃም ከመጣ በኋላ በውኑ ለእግዚአብሔር የሚሳነው አለን ብሎ እግዚአብሔር ጠየቀ። የሰው ልጅ አይደለም የጠየቀው፣ እግዚአብሔር ጠየቀ። በውኑ ለእግዚአብሔር የሚሳነው አለን? የዛሬ ዓመት እንደ ዛሬው ጊዜ ወደ አንተ እመለሳለሁ፣ ሳራም ወንድ ልጅን ታገኛለች አለ። እግዚአብሔር የተባረከ ይሁን። በውኑ ለእግዚአብሔር የሚሳነው ነገር ፍጹም የለም። በእያንዳንዳችን ሕይወት ውስጥ እንደ ተራራ የቆመ፣ ልክ እንደ አብርሃም ተስፋ ያስቆረጠና የጨረስንበት ነገር ካለ ዛሬ የእግዚአብሔር ቃል ለሁላችንም የሚለው ለእግዚአብሔር የሚሳነው የለም። ይህ የተስፋ ቃል ዛሬም ለእኛ እውነት ነው። የዛሬ ዓመት በእውነት ወደ አንተ እመለሳለሁ፣ ሳራም ወንድ ልጅን ትወልድለታለች እንደተባለ፣ ሳራም ይስሐቅን እንደተወለደች እግዚአብሔር ዛሬም የሚለን ነገር ቢኖር ይሄው ነው። ጌታ ኢየሱስ ስሙ ይባረክ። ይህንን እንደ መግቢያ ካልኩ በኋላ ዛሬ በመካከላችሁ ያለሁት ስለ አንድ ክፍል አብረን ምናልባት ለተከታታይ ጊዜያት እንድንማር ነው። የምንከፋፈለውም ቃል ወይም ደግሞ ሀሳብ ስለ ጥሪ፣ መታዘዝና አገልግሎት ነው።
ስለ ጥሪ መታዘዝና አገልግሎት ነው። መጽሐፍ ቅዱሳችሁን ወደ ትንቢተ ሕዝቅኤል ቁጥር 37፣ ምዕራፍ 37 ቁጥር 4 እንድታደርጉልኝ በትህትና እየጠየቅኳችሁ፣ እኔ ይህንን ቃል አብሬ አነባለሁ። እንደዚህ ነው። ቃሉን ደጋግማችሁ ታውቁታላችሁ። አዎ፣ ሕዝቅኤል ምዕራፍ 37 ከቁጥር 1 ጀምሮ አነበዋለሁ። የእግዚአብሔርም እጅ በላዬ ነበረ፣ የእግዚአብሔርም መንፈስ አወጣኝ፣ አጥንቶች በሞሉበት ሸለቆ መካከል አኖረኝ። በእነርሱም አንጻር በዙሪያቸው አሳለፈኝ። እነሆም በሸለቆው ፊት እጅግ ብዙ ነበሩ፣ እነሆም እጅግ ደርቀው ነበሩ። እርሱም የሰው ልጅ ሆይ፣ እነዚህ አጥንቶች በሕይወት ይኖራሉን? አለኝ። እኔም ጌታ እግዚአብሔር ሆይ፣ አንተ ታውቃለህ አልሁ። እርሱም እንዲህ አለኝ፣ በእነዚህ አጥንቶች ላይ ትንቢትን ተናገር፣ እንዲሁም በላቸው፣ እናንተ የደረቃችሁ አጥንቶች ሆይ፣ የእግዚአብሔርን ቃል ስሙ። ጌታ እግዚአብሔር ለእነዚህ አጥንቶች እንዲህ ይላል፣ እነሆ ትንፋሽን አገባባችኋለሁ፣ በሕይወትም ትኖራላችሁ፣ ጅማትም እሰጣችኋለሁ፣ ሥጋንም አወጣባችኋለሁ፣ በእናንተም ላይ ቁርበትን እዘረጋለሁ፣ ትንፋሽንም አገባባችኋለሁ፣ በሕይወትም ትኖራላችሁ፣ እኔም እግዚአብሔር እንደሆንኩ ታውቃላችሁ ይላል። ከዛ በኋላ ነቢዩ የሚለውን ነገር ታውቃላችሁ። ትንቢት ሲናገር አጥንቶች ከየአካባቢው ሲሰበሰቡ፣ ጅማቶች ሲገጣጠሙ፣ ስጋ ሲለብሱ፣ እስትንፋስም ሲያገኙ እናያለን። ነገር ግን የእግዚአብሔር ቃል እንዳለው እናንተ የደረቃችሁ አጥንቶች ሆይ ዛሬ የእግዚአብሔርን ቃል ስሙ። ምናልባት በሕይወት አለን፣ እንንቀሳቀሳለን፣ አምሮብናል ብለን የምንሄድም ከሆነ አንዳንድ ጊዜ እግዚአብሔር የሚለን የደረቃችሁ አጥንቶች ናችሁ ነው የሚለን። ስለዚህ እግዚአብሔርን ቃል ስሙ። እግዚአብሔር እየተናገረ ነው ማለት ነው። ለምንድን ነው እግዚአብሔር የሚናገረን? እግዚአብሔር የሚናገረን ሕይወት ሊሰጠን ነው። ሕይወት ሊዘራብን ነው። ሕይወት ደግሞ ያስፈልገናል። ስለዚህ ዛሬ እኔ የምናገረው ስለ ጥሪ፣ ስለ መታዘዝና ስለ አገልግሎት ለእናንተ share ሳደርጋችሁ ተመሳሳይ ጥሪ ደርሷችሁ ያንን ጥሪ አቤት ስላላችሁ ዛሬ በዚህ ስፍራ በአንድ ላይ በህብረት አለን። ለዛ ለሰማያዊ ጥሪ መልስ እንድንሰጥ፣ የዘላለም ሕይወት ወራሾች እንድንሆን፣ የክብሩ ተስፋ ተካፋዮች እንድንሆን መጀመሪያ የመጣልን ቃል ደርቀን በነበርንበት ጊዜ ነው። ስለዚህ ይህንን የእግዚአብሔር ቃል ሰምተን ስንመለስ በእግዚአብሔርና በእኛ መካከል ተቋርጦ የነበረው ግንኙነት ተቀጠለ። እግዚአብሔር አዲስ እድልን በሕይወታችን ምዕራፍ ላይ አስቀመጠ። ስለዚህ ይህንን ጥሪ ሰምተን ከመጣን በኋላ ግን በተለያዩ ምክንያቶች በተለያዩ ሁኔታዎች ጠሪያችንን እንረሳና ራሳችን መንቀሳቀስ እንጀምራለን። የጠራን ግን የታመነ ስለሆነ፣ የጠራን ጠሪው እንድናውቀው ይፈልጋል። ስለዚህ ዛሬ በሶስት ነጥቦች ላይ እንነጋገራለን። ጥሪ ለመሆኑ ምንድን ነው? ጠሪውስ ማን ነው? ይህ አንደኛው ነጥብ ነው። ሁለተኛው ነጥብ ደግሞ እናንተስ ጥሪያችሁን ታውቃላችሁ? ሶስተኛው ነጥብ ደግሞ የተጠራንበትስ ዓላማ ለምንድን ነው? ምናልባት እዚህ ጋር ቆም ልበልና ጥያቄውን ለእናንተም ላቅርብላችሁ። ጥሪያችሁን ታውቃላችሁ? ጥሪውን የሚያውቅ እስቲ እጁን ያውጣልኝ። ልይ እስቲ አብረን እንይ። እጃችሁን አውጡ። ጥሪያችሁን ታውቃላችሁ? አትፈሩ። ጌታ ኢየሱስ ይባርካችሁ። እግዚአብሔር የተባረከ ነው። ስለተጠራን እኮ ነው እዚህ ያለነው። እና ነገር ግን ይህንን ቃል አብረን expound አድርገን ዘርዝረን እንድናይ ነው የምፈልገው። ጥሪ ስላለን ነው። ጥሪ ቅድም እንዳልኳችሁ የመጀመሪያው ጥሪ የመጣው ከእግዚአብሔር ነው። እግዚአብሔር ምን አለ? እንዲያውም የመጀመሪያው ቃሉ ሰማይና ምድር ይሁን፣ let it be. He called፣ ሰማይን ምድርን ጠራው፣ መጣ። ሁሉንም ጠራ፣ መጣ፣ አስቀመጠና አንድ ነገር ጎደለ። የሰው ልጅን ግን አልጠራውም። በራሱ ቅርጽ እንደፈቀደው በሱ መልክ አበጀና በገነት አስቀመጠው። በገነት ካስቀመጠና ከተወ በኋላ ግን በመካከል አንድ ችግር ተፈጠረ። ሰው በኃጢአት ወደቀ። ታስታውሳላችሁ፣ አዳም አትብላ ከተባለው ከበላ በኋላ ከእግዚአብሔር ምን አለ ነው የሚለው? ተሸሸገ። እግዚአብሔር ሁሉን ቻይ፣ ሁሉን የሚያይ፣ ሁሉን የሚያውቅ አምላክ ግን አዳም ሆይ ወዴት ነህ ብሎ ፈለገው ይላል። በእውነት ፈልጎት ነው እንዴ? አይደለም። Physically ፈልጎት አይደለም። ነገር ግን በሰው እና በእግዚአብሔር መካከል ኃጢአት ገባ። በእግዚአብሔር እና በሰው መካከል ያለው fellowship ምን አደረገ ማለት ነው? ተቋረጠ። በዚያን ጊዜ እግዚአብሔር አዳም ሆይ ወዴት ነህ ብሎ ጠራው። አዳምም እዚህ ነው ያለሁት፣ ራቁቴን መሆኔን አወቅኩ አለ። ይሄ የመጀመሪያው ጥሪ ለአዳም መጥቷል። ለብዙዎች የእግዚአብሔር ሰዎች ተመሳሳይ ጥሪ መጥቷል። በመጽሐፍ ቅዱሳችን ውስጥ ስለ አብርሃም ብንናገር አብርሃም ከዘመዶቹ ከወገኖቹ ተለይተህ ውጣ የሚል ጥሪ ደረሰው። ሙሴም ተመሳሳይ ነው። ሁሉንም ሰዎች ብታዩ እነ ሳሙኤልን፣ እነ ኢሳያስን፣ እነ ነቢያት ኤርሚያስን፣ በአዲስ ኪዳንም እነ ዮሐንስን፣ እነ ጳውሎስን ብታዩ ሁሉም ጥሪው ደርሷቸዋል። ስለዚህ እኛም ያ ጥሪ ስለደረሰን ነው። አይታወቅም። ያ የእግዚአብሔር መንፈስ የእግዚአብሔር ቃል በተነገረ ጊዜ ኃጢአተኛነት የተሰማንና ምናለን ለዛ ጥሪ መልስ ሰጠን። እንዴት እንደሆነ እንኳን አናውቅ። ግማሾቻችን ወይም ቤታችን ተኝተን ሊሆን ይችላል። ግማሾቻችን እንደዚሁ የእግዚአብሔር ቃል ተነግሮን ይሆናል። ነገር ግን መንፈስ ቅዱስ ወደ እኛ መጣና ከእግዚአብሔር ጋር የተቋረጠውን ህብረት restore እንድናደርግ ያንን ጥሪ ሰማን። ስለዚህ ጠሪው ማን ነው ማለት ነው? ጠሪው እግዚአብሔር ነው። ዛሬም ጠርቶ እንኳ እዚህ ያስቀመጠን ማን ነው? እግዚአብሔር ነው። ስለዚህ ለጥሪው መልስ በመስጠታችሁ እኔም በመስጠቴ እኔ በጣም ደስ ይለኛል። በጣም በጣም ደስ ይለኛል። ከሚገባው በላይ ነው ደስ የሚለኝ። ምክንያቱም ጋር ነው የሚሄደው። ግን ጥሪ እንዳትረሱ፣ ሁለት አይነት ጥሪ አለ። ያንን አይነት ይችን አይነት ጥሪ ያላደረገ ሰው ደግሞ ሁለተኛ ጥሪ ይደርሰዋል። ያ ጥሪ ግን በጣም የሚያስደስት ጥሪ አይደለም። ሰማያት እየጨሱ ነው የሚለው አይደለም? ተራሮች እየጨሱ ጌታችን መድኃኒታችን ኢየሱስ ክርስቶስ በሚመጣ ጊዜ የተጠሩት በፍጥነት ወደ ጌታቸው ሲሆኑ፣ ያንን ጥሪ ያልሰሙት ግን የሚሰሙት ጥሪ የሚሰሙት ድምፅ የሚያስፈራ ድምፅ ነው። የራእይን መጽሐፍ ስታነቡ ብዙ ድምፆች ይመጣሉ። ሰባት መለከቶች ይነፋሉ። ሰባት እንደ ነጎድጓድ ያሉ ድምፆች ይወርዳሉ። እነዚህ ሁሉ ግን ይቺን የመጀመሪያዋን ጥሪ ላልሰሙ ሰዎች ነው። ስለዚህ ጥሪውን ሰምተን ጥሪውን በመከተላችን እነዛ የሚያስፈሩ ድምፆችን ላለመስማት እግዚአብሔር ጋራንቲ ሰጥቶናል። ጌታ ኢየሱስ ስሙ ይባረክ። ደግሞ ለጥሪው ጥሪዎች የተለያዩ እንደሆኑ አንዳንድ ሰዎች ሲጠሩ እነሆኝ ባሪያህ ሲሉ፣ ሌሎቹ ደግሞ እኔ ኮልታፋ ነው ምላሴም፣ ምላሴም ጸያፍ ነው፣ እኔ ገና ብላቴና ነኝ፣ እኔ ገና አባቴን ቀብሬ ነው መሄድ ያለብኝ። ብዙ ለጥሪው ሰንካላ መልስ የሰጡ ሰዎችም አይታችኋል። እነኚህ ሰዎች ግን ለዛ ለሰማያዊ ጥሪና ክብር እግዚአብሔር ምሕረት ካደረገላቸው በስተቀር አልበቁም። እኔ በተለይ ኤርምያስ በጣም ግርም ይለኛል። በሆድ ሳልሰራህ አውቄሃለሁ፣ በማኅፀን ሳትወጣ ቀድሼሃለሁ የተባለ ሰው ሲጠራ እኔ ገና ብላቴና ነኝ፣ መናገር አልችልም አለ። እግዚአብሔር ግን ወዲያውኑ እኔ ካንተ ጋር ነኝ ይላል። እግዚአብሔር የተባረከ ይሁን። ስለዚህ ለጠሪው መልስ መስጠት ያስፈልጋል። መልሳችን ግን ሰንካላ፣ መልሳችን ግን ቸልተኛ እንዳይሆን እግዚአብሔር ይርዳን። ጥሪው የሚመጣው ከእግዚአብሔር ነው ስንል